ያላገባ ሰውና ትዳር የሚፈልግ ከሆነ ከጋብቻ በፊት በሚጠብቅበት ሰዓት ያንን ጊዜ ይጠቀምበት። Maximize አድርጎ ይችን ጊዜ አያገኛትም በኋላ። አሁን ከተቻለ ይማርባት። ለውጥ የሚፈልጉ ሰዎች አሉ በህይወታቸው፣ ቅድም እንዳልሽው ለ10 ዓመት፣ ለ20 ዓመት ያሰለቸኝ ያልሽው ኑሮ ሲለወጥ ታየዋለሽ። ከፈለገ ከፈለገ በአንድ ቀን ታሪክሽን ይለውጠዋል። ያንብብባት። ነገ ሚስት ትመጣለች፣ ቤተሰብ ይመሰረታል፣ ልጆች ይመጣሉ። አሁን ልታደርግ የምትችለውን ነገር ማድረግ አትችልም። በጣም busy ይሆናል። ስለዚህ አሁን የብቸኝነቱን ጊዜ enjoy አድርጎ የብቸኝነቱን ጊዜ በትምህርት፣ በንባብ፣ በተለያየ መንገድ maximize ማድረግ፣ መጠቀም። ስራ እየጠበቀች ከሆነ ስራው እስከሚመጣ፣ በሩ እስኪከፈት ድረስ ታንብብበት፣ ራሷን ታብቃበት፣ training ኦች ትውሰድበት እና እየጠበቅሽ ማድረግ ያለብሽን ነገር እያደረግሽ ነው መጠበቅ ያለብሽ። ከዛ ሰዓቱ ሲደርስ ለፍቅር ይበልጣል እንደተፈረደላት፣ ነገሮች እንደሆኑላት ለእሷም ይሆንላታል፣ ለእሱም ይሆንላታል። ከዚህ ጋር ተያይዞ እንደገና ለውጥ የሚፈልጉ ሰዎች አሉ በህይወታቸው፣ ቅድም እንዳልሽው ለ10 ዓመት፣ ለ20 ዓመት። አንዳንድ ጊዜ ጓደኞቻቸው ይመጡና ከአሜሪካ "እንዴት ነሽ? ደህና? እዛ ሰፈር ነው ያለሽው? የት ነው ያለሽው? ቤትሽ የት ነው?" "እዛ ሰፈር፣ የድሮ የድሮ ቤት ሰፈር። አዎ። እዛው ቤት? አዎ። እዛው ቤት? አዎ። ከዛ ቤቷ ይመጣሉ። "ይሄ ሶፋ የዛ ጊዜ የነበረ ነው አይደል?"
Wow, okay.
ይላል እኮ።
አዎ፣ የራሳቸውንም compare ያደርጋሉ።
ያደርጋሉ።
እኔ እኮ እንደዚህ ገዝቼ
ድሮ ድሮ ቤት ይሄ እዛ ጊዜ የነበረው ሶፋ ነው፣ አስታውሰዋለሁ ነው ይላሉ። እና ሰው ሲሰለቸው፣ በቃ ለውጥ ሲያጣ፣ ለውጥ ይፈልጋል። ሰው በህይወቱ እንዲህ ነገሮች እንዲለወጡ ይፈልጋሉ። ከዛ 10 ዓመት ሲሆንባቸው፣ 20 ዓመት ሲሆንባቸው ይጠይቃሉ። ከምድር ማግኘት ሲያስቸገሩ ወደ ሰማይ ቀና ይሉና በሚያመልኩት አምላክ ይጠይቃሉ። በሚጠሩት ጠርተውት "እባክህን ለውጥ ስጠኝ" ይላሉ። "ኑሮ ይለውጥልኝ" ይላሉ። የሚገርምሽ ግን ሲፈርድላቸው ፍቅር በ24 ሰዓት ውስጥ ሰውየው እንደማታውቂው ሆኖ ሊለወጥ ይችላል።
እውነት ነው።
ፈጽሞ እንደማታውቂው ሌላ ሰው ሆኖ ሊለወጥ ይችላል። እኔ አንድ ጊዜ አንስቼልሻለሁ። አንድ ሰው እንዲህ ጓደኞቹ በሙሉ ሀብታሞች ናቸው፣ በጣም የተሳካላቸው ናቸው። ከዛ እሱ ቤት ሻይ ጋበዘኝና ሄድኩኝ እና በጣም ይለያል ከጓደኞቹ ኑሮ፣ የእሱ ኑሮ በጣም ይለያል። እነሱ በጣም successful ናቸው። እንግዲህ success የኔ definition ኑ ይለያያል። ከዛ "እንዴት ነው ኑሮ፣ እንዴት ነው?" አልኩት። "ያቺ ጌታ የረገማት በለስ ታውቃታለህ?" አለኝ። "አዎ አስታውሳለሁኝ" አልኩት። "እሷ እኮ ማለት እኔ ነኝ" አለኝ። "ያቺ ማታፈራዋ፣ ማትለወጠዋ የተረገመችዋ በለስ እኮ ማለት እኔ ነኝ" አለኝ። Really? አዎ። Challenge አላረኩትም። ሰዎች complain ሲያደርጉ ብዙ አትከራከሪያቸው፣ ምክንያቱም መልስ የሚሰጣቸው እሱ ነው። ከዛ በኋላ በአንድ ዓመት ልዩነት ውስጥ የገባበትን ቦታ ብታይ፣ እኔ አሁን አንድ ቦታ ቦሌ አካባቢ ያገኘሁትና በጣም ቆንጆ latest Land Cruiser ይዞ፣ የሚገርም አንድ company ደግሞ BMW ነው መርሰዲስ እንደዚህ ሸልሞኝ ረስቶታል። የተረገመች በለስ ነው ያለውን ረስቶታል። እኔም አላስታወስኩትም። ግን ኑሮ ሙሉ በሙሉ ተለውጧል። ህንፃ ሰርቷል። ምኑ ተቀይሯል። ቤቱ ተቀይሯል። መኪናው ተቀይሯል። አኗኗሩ ተቀይሯል። ሲመጣና ሲፈርድልሽ ይለወጣል። ከፈለገ በአንድ የስልክ ጥሪ ህይወትሽን ይለውጠዋል። አንድ ስልክ ይደወልልሻል፣ ሀሎ ትያለሽ። ከዛ አንድ news ይነገርሻል፣ የተደረገ ነገር ይነገርሻል፣ ተለውጧል። ፍርድ ማለት ይሄ ነው። ፍትህ ማለት፣ መለኮታዊ ፍትህ ማለት፣ ከፈጣሪ የሚመጣ፣ ከእግዚአብሔር ካለ የሚመጣ ፍትህ ይሄ ነው። መለወጥ ከፈለገ just like that ጊዜው ሲደርስ በአንድ ሰዓት ውስጥ ታሪክ ይለወጣል። እና ይሄ ነው ሌላው ፍትህ።